ያለንበት ሰሞን የአዲስ ዓመት መዳረሻ ነው። በአዲስ ዓመት ደግሞ ብዙ አዳዲስ ነገርን መመኘትና ለመከወን ማቀድ የተለመደ ነው። ይህም ያለንን በጎ ነገር ለማስቀጠል ጉድለታችንን ደግሞ ለመሙላት የራሱ የሆነ በጎ ሚና አለው። እንደ ሀገር በጀመርነው አዲስ በጀት ዓመት 2 እና 3 ወራት ውስጥ በተለይ በኢኮኖሚው መስክ ብዙ አዳዲስ ነገሮች ተሞክረዋል። የማክሮ ኢኮኖሚ ማሻሻያ ትግበራ መጀመሩ የፋይናንሱ ሴክተር እንቅስቃሴ ብሎም የነጋዴውን ውሎና አዳር በንቃት እንድንከታተል፣ አለፍ ሲልም ኢኮኖሚን የጋራ አጀንዳ አድርገን እንድንነጋገርበት እድል የሰጠ ክስተት ይመስላል። ወደ ኋላ መለስ ብለን ባለፉት 2ና 3 ዓመታት የተከናወኑ የኢኮኖሚ ማሻሻያዎችን ስንመለከት ደግሞ በኢትዮጵያ የካፒታል ገበያን ለማሳደግና ቁጥጥር እንዲያደርግ የተቋቋመው የኢትዮጵያ የካፒታል ገበያ ባለስልጣን መመስረት አንዱ ተጠቃሽ ነው። ባለስልጣኑ ባለፉት ዓመታት ራስን እንደ ተቋም ከማደራጀት ባሻገር የካፒታል ገበያን ሙሉ በሙሉ ወደ ስራ ለማስገባት በሂደት ላይ ይገኛል። ሰላም ጤና ይስጥልን ተመልካቾቻችን፣ ሳምንታዊው የአዲስ ገበያ ዝግጅታችን ትኩረቱን በዚሁ ላይ አድርጓል። እንግዳችን የኢትዮጵያ ካፒታል ገበያ ባለስልጣን ዋና ዳይሬክተር ወይዘሮ ሀና ተልኩ ናቸው። ወይዘሮ ሀና የባለስልጣኑ ዳይሬክተር ከመሆናቸውም ባሻገር የሕግ ጉዳዮች ላይ ሙያዊ ትንታኔ ለመስጠትም የትምህርት ልምዳቸው ይፈቅድላቸዋል። በውይይታችን ስለ ተጠባቂ ክዋኔዎች፣ ስለ ሕግ ማዕቀፎችና ሌሎችም ነጥቦች እናነሳለን። የፕሮግራሙ አዘጋጅ አብርሃም ታደሰ ከመላ ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ ሳደርግ እጅግ ደስ እያለኝ ነው። አብረን እንቆይ። ወይዘሮ ሀና እንኳን ደህና መጡ።
አመሰግናለሁ። እንኳን ደህና ቆየኸኝ።
መልካም፣ እንግዲህ ቀደም ብዬ ለመግለጽ እንደሞከርኩት ዛሬ የምንነጋገርበት ጉዳይ በዋናነት ባለፈው ይህ 2 ወራት ውስጥ የማክሮ ኢኮኖሚ ማሻሻያው ትግበራ ተጀመረ ከተባለበት ጊዜ ጀምሮ ምናልባት ሁሉ ሰው ስለ ከኢኮኖሚ ከፖለቲካ ወጥቶ ወደ ኢኮኖሚ ለመነጋገር የፈቀደበት ጊዜ መስሎ ተሰምቶኛል። እሱን እናስቀድም። ከምንም በላይ ካፒታል ገበያ ከመጀመራችን በፊት እንደው ይሄ የማክሮ ኢኮኖሚ ማሻሻያ ትግበራና የካፒታል ገበያ ምንና ምን ናቸው?
በጣም አመሰግናለሁ ስለጋበዝከኝ። እንግዲህ የዚህ የ macroeconomic ማሻሻያው በኢትዮጵያ ውስጥ እየተተገበረ ያለው የ homegrown economic reform የምንለው የእሱ በጣም ዋነኛ pillar ነው። ወደ ዝርዝር ይዘቱ ከመሄዱ በፊት ምንድን ነው ይሄ የሪፎርም ዋና ዓላማ ያልከኝ እንደሆነ በኢትዮጵያ ውስጥ ጠንካራ የሆነ፣ ዘላቂ የሆነ፣ ሁሉን አሳታፊ የሆነ እና ገበያ መር የሆነ ኢኮኖሚ እንዲኖረን ማድረግ ነው። ግን ይህንን በማድረግ ሂደት ውስጥ መደረግ ያለባቸው ደግሞ ነገሮች አሉ። የመጀመሪያው ያሳለፍናቸው ጊዜያት ምን ይመስላሉ የሚለውን ማየት እና ከዚህ ቀደም በኢኮኖሚው ላይ የነበሩ ችግሮችን መለየትና እነሱን መጋፈጥ ያስፈልጋል። ለምሳሌ inflation ን ማንሳት ትችላለህ። በጣም ከፍ ያለ የዋጋ ንረት የነበረበት ጊዜ አለ። Macroeconomic imbalance ማንሳት ይቻላል። የመንግስትን የሀገር ውስጥና የውጭ ሀገር ዕዳ ማንሳት ይቻላል። ስለዚህ ለነዚህ መፍትሄ ማበጀት አንደኛው የ macroeconomic ፖሊሲው ዓላማ ነው። ሁለተኛው ግን የነበሩ ችግሮችን ከመፍታት ባሻገር proactive ሆኖ ኢኮኖሚውን ዘላቂ፣ እንዳልኩ ጠንካራ፣ ገበያ መር የሆነ፣ ሁሉን አካታች የሆነ ኢኮኖሚ ለማድረግ የሚያስችሉ ደግሞ ጠንካራ ስራዎችን መስራት ያስፈልጋል። ስለዚህ ከነዚህ መካከል እንግዲህ በ economic reform document ኡ አይተህ እንደሆነ ውይይት ሲካሄዱባቸውም እንደምታየው የመጀመሪያው የፋይናንስ አካታችነትን ማምጣት አንደኛው እንደ tool ወይም እንደ instrument አድርገን ልንወስደው የምንችለው ነው። ብዙ ጊዜ የፋይናንስ አካታችነት ሲነሳ የሚነሳው ከባንኮች accessibility ጋር፣ ሰዎች ለ saving ካላቸው access አንጻር ነው የፋይናንስ አካታችነትን የምናስበው። ሆኖም ግን ከካፒታል ገበያ አንጻር ያየኸው እንደሆነ አካታችነትን ለምሳሌ ኢንቨስተሮችን ብታነሳ ኢንቨስተሮች በኩባንያዎች ውስጥ ቀጥታ ተሳታፊዎች እንዲሆኑ፣ ከትርፍ ተካፋዮች እንዲሆኑ፣ የኩባንያዎች ባለቤት እንዲሆኑ፣ save ከማድረግ አልፈው positively ለኩባንያዎች እድገት አስተዋጽኦ እንዲያደርጉ የሚጋብዝ ነው። ከዚሁ ጋር አብረህ የምታነሳው ነገር እንግዲህ የ private sector development ነው። የግል ዘርፉን በፋይናንስ አካታችነት ውስጥ ማነቃቃት ያስፈልጋል የዚህ የ macroeconomic reform ኡ እንዲሳካ። በዚህ ውስጥ ደግሞ የካፒታል ገበያው ሚና በጣም ትልቅ ነው ማለት እንችላለን። ትልቁ ሚናው እንግዲህ አንደኛው capital formation ነው። እነዚህ private sector ወይም የግል ሴክተሩ ንግድን፣ እንዲደግፍ፣ አዳዲስ ፈጠራ ውጤቶችን እንዲያመጣ፣ ኢኮኖሚውን በሚደግፍ መልኩ አስተዋጽኦ እንዲያደርግ ከኢንቨስተሮቹ ቅድም እንዳልኩ ባለቤት ሆኖ proactive ሆኖ እነዚህን ተቋማት ይደግፋል ማለት ነው። ከዛ ውጭ ሌላው የፋይናንስ አካታችነት ሲነሳ መነሳት ያለበት በጣም important ነገር የውጭ ሀገር ኢንቨስተሮች ተሳትፎ ነው። እንግዲህ እንደምታውቀው የዚህ የ macroeconomic reform ኡ አንደኛው አካል የኢትዮጵያን ኢኮኖሚ ለውጭ ኢንቨስተሮች ክፍት ማድረግ ነው። ስለዚህ የኢትዮጵያ ካፒታል ገበያ ሲቋቋምም አዋጆቹም በኋላም አዋጁን ተከትለው የወጡ የሕግ ማዕቀፎች የውጭ ኢንቨስተሮች እንዲካፈሉባቸው ለማድረግ በሚያስችል መልኩ የተቀረጹ ናቸው። ስለዚህ ከኢንቨስተሩ፣ ከ issuer ኡ፣ ከግል ዘርፍ ማነቃቃት ደግሞ ከውጭ ሀገር ኢንቨስተር ተሳትፎ አንጻር በጣም ብዙ ሚና አለው ብለን መውሰድ እንችላለን። የሚናበቡ ናቸው የሚለውን መውሰድ እንችላለን ማለት ነው። ከዛ ውጭ ግን ከዚህ አልፎ የመንግስት ልማት ድርጅቶችን የማነቃቃት፣ የፋይናንስ አጠቃቀማቸውን የማዘመን፣ በኋላም ደግሞ privatize የማድረግ የአንዱ የ macroeconomic ፖሊሲው አንዱ ትልቁ ግብ እንደሆነ ይወሰዳል። የኢትዮጵያ ካፒታል ገበያ ባለስልጣን እንደ ባለስልጣን ደግሞ እንደ ስራ ዘርፍም እነዚህን ድርጅቶች ለመርዳት privatization ኑ በምን መልኩ ነው የሚካሄደው ብለህ ያልከኝ እንደሆነ እነዚህን ተቋማት ለህዝቡ invest እንዲያደርግ share በመሸጥ ማለት ነው፣ invest እንዲያደርግ ክፍት በማድረግ ነው አንደኛው ትልቁ መንገድ። ስለዚህ ዝም ብሎ ለ institutional investors በመሸጥ ብቻ ሳይሆን ህዝቡ በሙሉ የኔ ነው እንዲላቸው እነዚህን የመንግስት ልማት ድርጅቶች ለማድረግ በባለስልጣኑ በኩል በጣም በርካታ ስራ እየተሰሩ ነው። በባለስልጣኑ ብቻ ሳይሆን በሌሎች ተመሳሳይ regulatory ስልጣን ባላቸው ተቋማትና ደግሞ developmental partners በምንላቸው በዓለም አቀፍ ተቋማት ሳይቀር ለዚህ ለህዝብ ለማቅረብ ሰነደ መዋለ ንዋዮቻቸውን እንዲዘጋጁ የእሱን ጥናት የማድረግ ስራ ደግሞ ሰነደ መዋለ ንዋዮቻቸውን ደግሞ ለህዝብ እንዲያቀርቡ የመርዳት ስራ እየተሰራ ነው። እንግዲህ ይሄ በ macroeconomic ፖሊሲውና በካፒታል ገበያው መካከል ያለው ግንኙነት አንድ መንገድ ብቻ አይደለም። እኛ የማክሮ ኢኮኖሚውን መደገፍ ብቻ ሳይሆን በማክሮ ኢኮኖሚ ሪፎርም ውስጥ የሚሰሩት ስራዎች ደግሞ የካፒታል ገበያን የሚያነቃቁ two way street የምትለው ማለት ነው። በእኛ በኩል የሚሰራው ስራ የ macroeconomic reform ስራውን ይደግፋል። በማክሮ ኢኮኖሚ ውስጥ ደግሞ የሚሰሩት ስራዎች በሌላ በኩል የካፒታል ገበያውን እድገት የሚያፋጥኑ enabling ወይም አስቻይ ሁኔታዎች የምንላቸውን ይፈጥራል ማለት ነው። ስለዚህ በጣም ጠንካራ የሆነ ግንኙነት አላቸው ለማለት እችላለሁ።
የማክሮ ኢኮኖሚ ማሻሻያ ሲመጣ ብዙ ነገሮች በመንግስት chain እንዲሆኑ፣ chain ማለት ህጋዊ መንገድ እንዲከተሉ እድል የሚሰጥ ይመስለኛል። ምናልባት የዛሬ 2ና 3 ዓመታት ሰው ዶላርን ተደብቆ ይዞ ሳይሆን በአደባባይ ይዞት ሊገባ የሚችልበት እድል ሊመጣ ይችላል ብዬ እገምታለሁ። ምናልባት ጊዜው ከዛ ሊረዝምም ሊያጥርም ይችል ይሆናል። ብዙ ነገሮቹ ግን በህጋዊ መንገድ እንዲከወኑ ይሆናል። ምናልባት ግን ሌላ ሰው ደግሞ እንደ ነጋዴ ደግሞ ስጋት አድርጎ ሊመለከተው ይችላል እና እንደው የማክሮ ኢኮኖሚ ማሻሻያው በካፒታል ገበያ ለሚሳተፉ ተዋናዮች ምንድን ነው ያለው ስጋት፣ ምንድን ነው ያለው ተስፋ?
እንግዲህ ሁልጊዜ ሪፎርም ለውጥ ይዞት የሚመጣው ብዙ ነገር አለ። ለምሳሌ አሁን የ economic reform ኡ አንደኛው ትልቁ pillar አድርገን መውሰድ የምንችለው የውጭ ምንዛሬ በገበያ ዋጋ እንዲተመን የማድረግ ነገር ነው። እሱን አይተህ እንደሆነ እንግዲህ የውጭ ኢንቨስተሮች ወደ ኢትዮጵያ ከማይገቡባቸው አንዱ ምክንያት የነበረው ተደርጎ ይነሳ የነበረው ምንድን ነው? ወደ ኢትዮጵያ ይዘን የምንመጣው የውጭ ምንዛሪ በኢትዮጵያ ሲመነዘር real value ን አይደለም የምናገኘው። ምክንያቱም እንደምታውቀው parallel market የምንለው ወይም black market የሚባለው በተለምዶ ከመደበኛ የባንክ ምንዛሪ ጋር ሲታይ በጣም ከፍተኛ የሆነ ልዩነት ያስተናገደበት ጊዜ ነበረ። ስለዚህ ይሄ የውጭ ኢንቨስተሮች ወደ ሀገር ውስጥ እንዳይገቡ ብዙ እንቅፋት ሆኖ ቆይቷል። አሁን ግን የውጭ ምንዛሪያቸውን ወደ ሀገር ውስጥ ይዘው ሲገቡ ትክክለኛ ዋጋውን ይዘው እንዲገቡ፣ በኋላም ደግሞ ከገበያው መውጣት ቢፈልጉ ወይም exit ማድረግ ቢፈልጉ ትክክለኛ ዋጋቸውን ይዘው ከገበያው እንዲወጡ ያስችላቸዋል ማለት ነው። ስለዚህ ቅድም እንዳልኩ ለውጭ ኢንቨስተሮች በሩ ደግሞ መከፈቱ በሀገር ውስጥ ያለውን ውድድር እንዲያድግ፣ የውስጥ ያሉ የንግድ ተቋማት አቅማቸውን እንዲያጎለብቱ፣ ምክንያቱም ሁልጊዜ competition ሲመጣ ራስህን ትፈትሻለህ አይደለም እንደ ገበያ እንደ ነጋዴ። እዚህ ያንን እንዲፈትሹ እንዲነቃቁ ያደርጋቸዋል ማለት ነው። ስለዚህ አብዛኛውን እኔ እንደ opportunity ነው የማየው ይሄንን ነገር። ግን ከሚዘምን ጊዜ ደግሞ ከሚመጣ የህግ ማዕቀፍ ጋር አብሮ አሰራርን ማዘመን ያስፈልጋል የሚለውን ግን ወስዶ በዛ አይነት መልኩ engage ማድረግ አለባቸው ከሪፎርሙ ጋር የሚል ሀሳብ ነው ያለኝ።
መልካም፣ እንግዲህ ቀጣይ ወደ ሙያውም ቀረብ ያለ ነገር እናንሳ። በተለይ የካፒታል ገበያ ምንነት ገና ሳይታወቅ አራት አምስት ፕሮግራሞችን የሰራው ይመስለኛል ባለፉት ዓመታት።
የመጀመሪያው መነጋገሪያ ጉዳያችን ካፒታል ገበያ ምንድን ነው? ተፈጥሯዊ ነገሩ ምን ማለት ነው? እንደውም የመጀመሪያ የገባኝ ቃል እኔ broker ማለት ነው፣ መደለል ነው፣ መንግስት የደለለው ሚና መውሰድ ነው የሚል ሀሳብ ነበር ባለሙያዎች ጋር ያወራሁት። ከዛ በኋላ አዋጆች አሉ፣ የአፈጻጸም መመሪያዎች ይቀጥላሉ። አሁን ያለበትን update እንመልከት። የአዋጆቹ አተገባበር ምን ደረጃ ላይ ነው? ምናልባት የአፈጻጸም መመሪያዎች እየወጡ ነው፣ ወጥተው አልቀዋል? ምን ላይ ናችሁ?
በጣም ጥሩ ጥያቄ ነው ምልህ። የካፒታል ገበያ በኢትዮጵያ ውስጥ ነበር ማለት እንችላለን። ያው እንግዲህ በተለይ የፋይናንስ ሴክተሩን አይተህ እንደሆነ 32 ባንኮች፣ 18 ኢንሹራንስ ኩባንያዎች፣ ሌሎች ማይክሮ ፋይናንስ የምንላቸው እና አንዳንድ ደግሞ በሌሎች ሴክተሮችም ከፋይናንስ ውጭ ባሉ ሴክተሮችም share company ዎች ወይም ኩባንያዎች ተቋቁመዋል። ሼሮች ተሽጠው ሰዎች ገንዘባቸውን ወደ እነዚህ ዘርፎች ሲያመጡ ኖረዋል። በተለይ ግን ችግር የነበረው ምንድን ነው? በተለይ secondary market የምንለው በኋላ ሼሮች በኢንቨስተሮች መካከል issuer ኦች ለኢንቨስተሮች ሲሸጡ የመጀመሪያ ዙር ለሕዝብ የሚቀርብ ሆኖ IPO የምንለው ነው። እሱ ላይ ወይም primary market የምንለው ላይ ጥሩ እመርታ በተለይ በፋይናንስ ዘርፉ ማየት እንችላለን። ግን secondary market ላይ በተለይ liquidation፣ ሰዎች ገንዘባቸውን መውሰድ ሲፈልጉ፣ ሼራቸውን መሸጥ ሲፈልጉ እንዴት ይገበያያሉ የሚለው ላይ የተወሰኑ ችግሮች ነበሩ። ትልቁ introduce የሚያደርገው ይሄ ካፒታል ገበያ ይሄ ነው። በኢንቨስተሮች መካከል ግልጽ የሆነ የዋጋ ውድድር፣ ይሄ share በስንት ዋጋ ዛሬ ተሽጧል የሚለውን አይተው፣ ከዛ ደግሞ እነዚህ ሰነደ መዋለ ንዋይ የሚያወጡ issuers የምንላቸው አውጪዎች ያሉበትን የፋይናንስ ሁኔታ፣ የውስጥ አስተዳደር፣ የ board of director ኦቻቸውን መረጃ እና ሌሎች ወሳኝ የሆኑ መረጃዎችን ካገኙ በኋላ ውሳኔ እንዲወስኑ የሚያስችል የሕግ ማዕቀፍ ነው ለመዘርጋት የሞከረው። የአዋጁን አተገባበር ለማየት እንግዲህ አዋጁ ምን ምን ይዘቶች አሉት የሚለውን ከማለት ብጀምር ደስ ይለኛል። የመጀመሪያው እንግዲህ አዋጁ ለካፒታል ገበያው የሚያስፈልጉ ተቋማትን በማቋቋም ነው የሚጀምረው። ካፒታል ገበያ ባለስልጣንን እንደ አንዱ መውሰድ ትችላለህ። ከዛ ደግሞ ESX የምንለውን የኢትዮጵያ ሰነደ መዋለ ንዋዮች ገበያን መውሰድ ትችላለህ። ሌላ ደግሞ እንግዲህ የሰነደ መዋለ ንዋዮች ሲሸጡ የሰነደ መዋለ ንዋዮችን ክፍያ የማጣራት፣ ሰነደ መዋለ ንዋዮችን የመመዝገብ፣ በኋላ ክፍያዎችን ደግሞ settle የማድረግ ስራ የሚሰሩ ተቋማትን ማቋቋም ነው። ስለዚህ የኢትዮጵያ ካፒታል ገበያ ከተቋቋመበት ጊዜ ጀምሮ የውስጥ አቅሙን ለማጠንከር ሰራተኞች በመቅጠር፣ የሚቀጥራቸውን ሰራተኞች አቅም በማጎልበት፣ የካፒታል ገበያውን ecosystem እንዲረዱ በማድረግ በጣም ብዙ ስራ እየተሰራ ነው የሚገኘው። የኢትዮጵያ ካፒታል ገበያ ደግሞ ESX የምንለው ማለት ነው። እሱም ተቋቁሞ እንግዲህ በግልና በመንግስት partnership ተቋቁሞ license ለማግኘት የሚያስፈልግ የህግ ማዕቀፍ ተዘጋጅቶ እንግዲህ license ለማግኘት ለ authority ው አመልክተው process እየተደረገ ነው የሚገኘው ማለት ነው። ሌላው እንግዲህ ከዚህ የካፒታል ገበያን ከማቋቋም ጋር መነሳት አለበት ብዬ የማስበው በጣም አስፈላጊው ነገር የቴክኖሎጂ ዝግጅት ነው። እንግዲህ አንዱ አዲስ የሚያስተዋውቀው ይሄ ገበያ በቴክኖሎጂ የታገዘ የካፒታል ገበያ ማቋቋም ነው። ስለዚህ እነዚህን ቴክኖሎጂዎች ስንል የመጀመሪያው እንግዲህ የራሱ የኢትዮጵያ ካፒታል ገበያ የሚጠቀምበት automated trading system ያስፈልገዋል። እሱን እንግዲህ በዜናም እንዳየኸው ከሚያስፈልገው vendor ጋር ውል ተዋውሎ ወደ ስራ ተገብቷል። ሌላው እንግዲህ broker ኦች የሚጠቀሙበት broker back office የምንለው system ያስፈልጋል። እሱም እንግዲህ በዝግጅት ላይ ነው የሚገኘው። ሌላው ቅድም እንዳልኩ security ዎች ወይም ሰነደ መዋለ ንዋዮች የሚመዘገቡበት፣ ክፍያቸው የሚጣራበት እና በግለሰቦች መካከል፣ በኢንቨስተሮች መካከል ማለት ነው፣ የ security ና የገንዘብ ልውውጥ ለማድረግ የሚያስችል central securities depository የምንለው system እሱም በ National Bank ውስጥ እየተሰራ ይገኛል። ሌላውና ትልቁ ከቴክኖሎጂ አንጻር ማንሳት የሚገባን ግን authority ው የቁጥጥር ስራውን ለመስራት የሚያስችለው ስራ ለመስራት market surveillance የምንለው ገበያውን ለመቃኘት የሚያስችለውን ቴክኖሎጂ መግዛት ነው። ለዚህም የሚያስፈልጉ የግዢ ስርዓቶች በሙሉ አሟልተን ወደ ትግበራ እየገባን ነው ማለት ነው። ስለዚህ አንደኛው የአዋጁን ትግበራ ስንነጋገር መነጋገር የምንችለው የነዚህ አዋጁ ያቋቋሟቸው ተቋማት የደረሱበት ደረጃ ነው። ሁለተኛው ሌሎች ተዋናዮች አሉ በካፒታል ገበያ ውስጥ። እነዚህ ተዋናዮች አገልግሎት ሰጪ የምንላቸው ተዋናዮች ናቸው። አገልግሎት ሰጪዎች እንግዲህ አገልግሎት ሰጪዎችን የሚቆጣጠረው መመሪያ 980/2016 እንግዲህ በስራ ላይ ተመዝግቦ በፍትህ ሚኒስቴር ተመዝግቦ ወደ ስራ ገብቷል። እንግዲህ 15 በላይ የሚደርሱ የአገልግሎት ሰጪ ተቋማት እንዲኖሩ ይጠበቃል።
ይሄንን ለማድረግ አሁንም እየተመዘገቡ ያሉ አሉ። ግን ደግሞ በተለይ በፋይናንስ ሴክተር ውስጥ ረጅም እድሜ ያስቆጠሩ፣ ልምድ ያላቸው፣ የፋይናንስ ሴክተሩን የሚረዱ ድርጅቶች ወደዚህ አገልግሎት እንዲገቡ ለማድረግ የሚያስችሉ የሕግ ማዕቀፎች እንዲኖሩ ከብሔራዊ ባንክ ጋር፣ ከ Ministry of Finance ጋር በመነጋገር አስቻይ ሁኔታዎች እንዲኖሩ ለማድረግ ጥረት እያደረግን ነው። አንዳንዶቹ ተሳክተው አዳዲስ የህግ ማዕቀፎችን introduce ማድረግ ችለናል ማለት ነው። ሌላው ግን እንግዲህ የአቅም ግንባታ ስራ፣ የካፒታል ገበያውን የማስተዋወቅ፣ የህግ ማዕቀፎቻችንን የማስተዋወቅ ስራም እየሰራ እንገኛለን። እንግዲህ በዚህ አዳዲስ ፍላጎት ያላቸው ድርጅቶች ወደ እኛ እየመጡ ውይይት እያደረግን እንገኛለን። ይሄንን ደግሞ ለማስፋት እንደምታስታውሰው ባለፈው ሳምንት የ regulatory sandbox introduce አድርገናል። ምናልባት በዚህ ማዕቀፍ ውስጥ የማይካተት ግን ፈጠራ የታከለባቸው የካፒታል ገበያ ምርቶችና አገልግሎቶችን ማስተዋወቅ የሚፈልጉ ሰዎች ቢኖሩ በዚህ sandbox ውስጥ ታግዘው ወደ ካፒታል ገበያው እንዲመጡ ለማድረግ የቻልነውን ሁሉ እየሞከርን ነው። ሌላው እንግዲህ መረሳት የሌለበት ነገር investor ኡ ነው። Investor ኡ ወደዚህ ገበያ መጥቶ በካፒታል ገበያው ላይ እምነት ኖሮት invest እንዲያደርግ እንግዲህ የካፒታል ገበያው እንዴት ነው የሚሰራው፣ ምን ማለት ነው፣ ምን ጥቅም ያስገኝልኛል፣ ምን risk ኦች አሉት የሚለውን እንዲረዳ ለማስቻል በጣም በርካታ engagement ኦች አሉን። ከጠቅላላው ሕዝብ ጋር ደግሞ institutional investors ከሚባሉትም ጋር engage ለማድረግ እየሞከርን ነው። ሌላው ግን ማንረሳው ሁልጊዜ አብረን የምንሰራው ደግሞ እንግዲህ በመንግስትም structure ውስጥ አራተኛ branch የሚባለው ሚዲያ ነው። ከሚዲያው ጋር በጋራ ለመስራት እና የካፒታል ገበያውን የፋይናንስ sector ኡን understand እንዲያደርጉ ለማድረግ ከ Bloomberg Media Initiative ጋር እንግዲህ አዲስ ፕሮግራም launch አድርገናል። በፋይናንስ ሴክተሩ ላይ የሚዲያው ተሳትፎ እና ይሄ jargons አሉት አይደለም፣ ኢንቨስትመንት ስለሆነ፣ ካፒታል ገበያ አዲስም ስለሆነ ያንን ሁሉ ተረድተው ለህዝቡ እንደ መሸጋገሪያ ድልድይ ሆነው በእኛና በህዝቡ መካከል እንዲያገለግሉ ለማድረግ እንግዲህ እንደዚህ አይነት initiative ኦች ወስደን እየሰራ ነው። ስለዚህ ከሞላ ጎደል ገበያው እየተዘጋጀ ነው፣ በትልቁ አተገባበሩም በጥሩ ሁኔታ እየሄደ ነው እላለሁ። እንግዲህ በእኔ በኩል።
ቀጣይ የምንጠብቀው ደግሞ ገበያው መቼ ይጀምራል ነው። ምናልባት በታህሳስ ወር ገበያው ሙሉ በሙሉ ወደ ስራ ይገባል ተብሏል። ለመሆኑ ምን አይነት ዝግጅት ተደርጓል? ምናልባት ሰነዶችን በተለያየ ጊዜ የምታወጧቸውን ለመመልከት ሞክሬያለሁ። Website ኣችሁ ላይም የገበያ ተዋናዮች መለየት የሚያስፈልግ ይመስለኛል። የኦዲተሮች ሊያስፈልጉ ይችላሉ። የውጭ ኦዲተሮች፣ finance analyst ኦች ምናምን ብዙ በዝርዝር እኔ ጠቅሷቸው እንደ ዝም ብዬ ከፊት ለፊት ያገኟቸውና የተረዷቸው ይመስለኝና ምን አይነት ዝግጅት ተደርጓል? ታህሳስ ወር ይጀምራል።
አዎ፣ እንግዲህ ትልቁ ታህሳስ ወርን ስናስብ የምናስበው የመጀመሪያው የኢትዮጵያ Securities Exchange ን license አድርጎ ወደ ስራ የማስገባት ነው። ከዚህ ጋር ተያይዞ አብረን የምናነሳው ነገር ቅድም ያልኩት automated የሆነውን trading system፣ ምክንያቱም የ ESX ዋነኛው ተግባር ይሄንን trading platform የማቅረብ ስራ ነው። ስለዚህ እሱ የቴክኖሎጂ ግብአቱ ተሟልቶ ያልቃል፣ ቢያንስ ወደ ስራ ለማስገባት የሚያስችለው ያህል ተሟልቶ ያልቃል ብለን ስለምንጠብቅ በዛ ጊዜ የመጀመሪያ የምናደርገው ዝግጅት ይሄ ነው። እንግዲህ ከቴክኖሎጂ ዝግጅት ጋር የተገናኘ ነው። ሌላው ግን ቅድም እንዳልኩ ማድረግ የሚገባን ዝግጅት የካፒታል ገበያ አገልግሎት ሰጪዎችን ወደ ገበያው እንዲመጡ ድጋፍ የማድረግ ነው። ቅድም ባልኩ መልኩ አብዛኛዎቹን ድጋፎች ለማድረግና ሰዎች ወደ ባለስልጣኑ መጥተው እንግዲህ license እንዲወስዱ ለማድረግ እየተሞከረ ነው ማለት ነው። ሌላው ቅድምም ለመግለጽ እንደሞከርኩት ኢንቨስተሮች እንዲነሳሱ እና invest ለማድረግ እንዲዘጋጁ ለማድረግ እንግዲህ market ኡንም develop ለማድረግ፣ ገበያውን ለማልማት ማለት ነው፣ የተቻለንን ሁሉ ጥረት እያደረግን ነው። እንግዲህ እንደምታዩት በተለያየ ጊዜ የምንሰራውን ስራ ለህዝብ የማሳወቅ፣ እንግዲህ በባለስልጣኑም ላይ እምነት እንዲያሳድር ህዝቡ አንድ ይጠብቀኛል ብሎ የሚያስበው፣ በአዋጁም ደግሞ የተሰጠው አንዱ ትልቁ objective የኢንቨስተሮችን ጥቅም ማስጠበቅ ነው። ስለዚህ ይህንን ለማስቸል ለማድረግ በሚያስችል ቁመና ላይ እንደሆንን እንግዲህ በተለያዩ ጊዜ በምናደርጋቸው ድርጊቶች ለህዝቡ ለማሳወቅ እየሞከርን ነው። ሌላው ግን እያደረግነው ያለው ዝግጅት ያሉትን የህግ ማዕቀፎች የማሟላት ነው። ቅድም እንዳልኩ አዋጁ በስራ ላይ የገባው 2013 ዓ.ም. ነው በአበሻ አቆጣጠር፣ በኢትዮጵያ አቆጣጠር ማለት ነው። ከዛ በኋላ የተለያዩ መመሪያዎች፣ ለምሳሌ የአገልግሎት ሰጪ ተቋማትን መመሪያ፣ መመሪያ ቁጥር 980 2016፣ ከዛ ደግሞ ከነሱ ጋር ተያይዞ ያለውን ክፍያ የሚመለከተው መመሪያ ቁጥር 996 2016 ወደ ስራ ገብቷል። በኋላ ደግሞ በቅርብ ጊዜ ውስጥ ያወጣነው መመሪያ የኤክስቼንጅን እና ደግሞ ያልተማከለ የጠረጴዛ ዙሪያ ግብይትን የሚመለከተው መመሪያ ቁጥር 1009 2016ን ወደ ስራ አስገብተናል። ስለዚህ እነዚህ ዋና ዋና በጣም አስፈላጊ የሆኑ legal frameworks ናቸው።
ከዚህ በተጨማሪ ግን በቅርቡ የምንጠብቃቸው ሰነደ መዋለ ንዋይን ለሕዝብ የማቅረብ መመሪያ በጣም ትልቅ መመሪያ ነው። ከ100 ገጽ በላይ የሚሆን በጣም ዝርዝር ጉዳዮችን ወደ issuers ወይም ሰነደ መዋለ ንዋይ አውጪዎች እንዴት ወደ ገበያው ይገባሉ፣ ወደ ገበያው ከገቡ በኋላ የሚኖራቸውን ባህሪ እንዴት እንቆጣጠራለን፣ ከገበያው መውጣት ቢያስፈልጋቸው ደግሞ እንዴት አድርገው ይወጣሉ የሚለውን ዝርዝር ነገር እንግዲህ መረጃን ለሕዝብ ከማድረስም በዚህ መሀል እንግዲህ ገበያ ውስጥ ገብተው የሚኖራቸውን ባህሪ ስንል እንግዲህ ለሕዝቡ እንዴት አድርገው በተለይ ለኢንቨስተሩ መረጃ እንዴት ያደርሳሉ፣ የሚደርሱ መረጃዎች ምን አይነት ናቸው የሚለውን ሁሉ የሚቆጣጠር በጣም ዘርዘር ያለ መመሪያ ነው። ስለዚህ እርሱን በቅርብ ጊዜ ውስጥ ወደ ስራ እናስገባለን ብለን ተስፋ እናደርጋለን። ስለዚህ ከህግ ማዕቀፍ ዝግጅት ደግሞ የሚመለከታቸውን የገበያው ተዋናዮች ወደ ገበያው እንዲመጡ የአቅም ግንባታ ስራዎች ከመስራትና የቴክኖሎጂ ዝግጅት ከማድረግ አንጻር ተዘጋጅተናል። እንግዲህ በዚህ አመት በፈረንጆቹ በዚህ አመት መገባደጃ ላይ አብዛኞቹ ስራዎች ተጠናቀው ለህዝብ ይፋ እናደርጋለን ማለት ነው የሚቀጥለውን ደረጃ።
መልካም። እንግዲህ በኢትዮጵያ ካፒታል ገበያና በኢትዮጵያ ካፒታል ገበያ ባለስልጣን ውስጥ ትንሽ ከሰው ምናልባት ቅድምም ጋዜጠኞች ያስፈልጋሉ፣ ሙያዊ ቃላቱን ተረድተው ደግሞ ማስረዳት ወደ በህዝብና በባለስልጣኑ ወይም ደግሞ በገበያው መካከል ያለውን ነገር ለማቅለል ብለውታል እና ቀድመው ምናልባት እሱ አሁንም ብዙ ሰዎች ያለዩት ነገር ሀሳብ ይመስለኛል። የኢትዮጵያ ካፒታል ገበያ ሲባል ባለስልጣኑም ገበያውም እኩል አንድ አይነት ስራ ያለው እኩል አንድ አይነት ተቋም ይመስላል እና ምንድን ነው ልዩነታቸው? ምናልባት የባለስልጣኑ እጅ እስከምን ድረስ ነው የሚለውንም በደንብ ብናጠረው ደስ ይለኛል።
እሺ፣ ትክክል ነው። ያው እንግዲህ ከፕሮጀክቱ መቋቋም ጀምሮ አዋጁ ከወጣ በኋላ፣ አዋጅ ቁጥር 1248 እንግዲህ 2013 ከወጣ በኋላ የፕሮጀክት team በ National Bank ስር ሆኖ የፕሮጀክት team ከነበረበት ጊዜ ጀምሮ በጋራ ሲሰራ እንግዲህ ESX ን ወይም የካፒታል ገበያን የመደገፍ ስራም ደግሞ የሚያስፈልጉ ለገበያው የሚያስፈልጉ ነገሮችም ከማሟላት አንጻር በጣም በቅርበት እንሰራ ስለነበረ የተወሰኑ እንግዲህ ባለስልጣኑ ምንድን ነው ስራው፣ ከዛ ደግሞ የ exchange ኡ role ምንድን ነው የሚለው ላይ ትክክል ነው የተወሰኑ ጥያቄዎች ሲቀርቡ ቆይተዋል። የኢትዮጵያ ካፒታል ገበያ ባለስልጣን በአዋጅ ቁጥር 1248 የተቋቋመ ተቆጣጣሪ ባለስልጣን ነው። ይሄ ተቆጣጣሪ ባለስልጣን እንግዲህ በርካታ አካላትን ነው የሚቆጣጠረው። ከሚቆጣጠራቸው አካላት መካከል የኢትዮጵያ ካፒታል ገበያ የምንለው የሰነደ መዋለ ንዋዮች ገበያ የምንለውን ተቋም ጨምሮ የመቆጣጠር ኃላፊነት አለበት ማለት ነው። የኢትዮጵያ ሰነደ መዋለ ንዋዮችን ገበያ ብቻ ሳይሆን ቅድም የጠቀስኳቸውን ወደ ገበያው የሚመጡ ሰነደ መዋለ ንዋይ አውጪዎችን ደግሞ service providers ወይም አገልግሎት ሰጪዎችን የምንላቸው በአገልግሎት ሰጪዎች መመሪያ ላይ የተካተቱ 15ቱን አይነት አገልግሎት የሚሰጡ ተቋማትን ይቆጣጠራል ማለት ነው። ቁጥጥር ስንል ቅድም እንዳልኩ ወደ ገበያው የሚገቡበትን መንገድና ሁኔታ፣ requirements፣ licensing requirements፣ ይሄ እንግዲህ ከድርጅቶቹ structure ጀምሮ በ PLC መልክ ነው፣ በ share company ነው ወይስ ግለሰቦች ሊፈጽሙት ይገባል የሚለውን ከመወሰን፣ ከዛ ሊኖራቸው የሚገባ የትምህርት የስራ ዝግጅት ምን ይመስላል፣ የባህሪ ዝግጅት ምን ይመስላል፣ በጥቅሉ fit and proper የምንለው requirements ምንድን ናቸው የሚለውን ከመወሰን ጀምሮ ወደ ገበያው ገብተው ደግሞ ሊያሳዩ የሚገባቸው ባህሪያት ምንድን ናቸው ወይም የሚጠበቅባቸው የህግ ኃላፊነቶች ምንድን ናቸው የሚለውን የመወሰን እና እነዚህን ኃላፊነቶች ጥሰው ሲገኙ ደግሞ የመቅጣት እና ከዛ ደግሞ የወንጀል ኃላፊነቶች ሲሆኑ ደግሞ ለሚመለከተው ምርመራ ለሚያደርግ አካል ሪፖርት የማድረግ ድረስ ኃላፊነት አለበት ማለት ነው፣ ተቆጣጣሪ ባለስልጣን ስለሆነ። የኢትዮጵያ ሰነደ መዋለ ንዋዮች ገበያ ወይም ESX የምንለው ደግሞ እንግዲህ ቅድም ያልኩህን trading platform ወይም የመገበያያ ቴክኖሎጂ የሚያቀርብ ቢዝነስ ነው። ስለዚህ እነሱን የመቆጣጠር ኃላፊነትም የኛ ነው ማለት ነው። ሌላው ግን ምናልባት የተወሰነ ልዩ የሚያደርገው እነዚህ የኢትዮጵያ ሰነደ መዋለ ንዋዮች ገበያ ከኛ ተቆርሶ የሚሰጣቸው የመቆጣጠር የተወሰነ የውክልና ስልጣን ግን ሊኖራቸው ይችላል። በኋላ ወደ ስራ ከምናስገባቸው መመሪያዎች አንዱ ኢንዱስትሪው በራሱ specialty የሚፈልግ፣ ልዩ ጥናት የሚፈልግ በመሆኑ እነዚህ ሰነደ መዋለ ንዋዮች ገበያን ጨምሮ ሌሎች በገበያው ላይ ባሉ ተዋናዮች በሚቋቋሙ ድርጅቶች ቁጥጥር ሊደረግ ይችላል። እሱን እንግዲህ አዋጁ በግልጽ ያስቀመጠው ስለሆነ በውክልና የሚሰጣቸውንም የመቆጣጠር ተግባር ሊወጡ ይችላሉ። ግን ሁለታችን እኛ independent የሆንን ተቆጣጣሪ የመንግስት ተቋም ስንሆን እነሱ ግን የመገበያያ trading platform የሚያቀርቡ ቢዝነስ ናቸው የሚለውን ይሄንን
የተወሰነ ሀሳብ ነው፣ ገና የሚጸድቅ ሀሳብ ነው።
ማለት ይችላሉ ሲባል ከህግ አንጻር ነው መሰለኝ ያዩት። ብዙ ጊዜ ህግ ነው ይችላሉ ይሆናል የሚባለው። ማለት የተፈቀደ ነገር ነው፣ የቁጥጥር እንትኑ ሊሰጣቸው ይችላል ነው፣ ገና ነው ወይስ አሁንም በእርግጠኝነት ሆኗል ማለት እንችላለን?
ያ አዋጁ በግልጽ የሚያስቀምጠው ነው ይሄንን።
መልካም። እንግዲህ ስለ ካፒታል ገበያ ስናወራ ብዙ ጊዜ ገበያ የምንረዳበት ቋንቋ የሆነ ሻጭና ገዢ የሆነ ቦታ ወይ ቡና ይገዛል ወይ ጤፍ ይሸጣል፣ እንደዚህ አይነት ነገሮችን እንጠብቃለን። እንደው ገበያው ላይ ምንድን ነው የሚሸጠው ብሎ የሚጠይቅ አካል ይኖራል። እኔ እየጠየቅኩ ነው። ምንድን ነው የሚሸጠው?
እንግዲህ በኢትዮጵያ ካፒታል ገበያ ውስጥ ወይም በሰነደ መዋለ ንዋዮች ናቸው የሚሸጡት የሚገዙት። ቅድም እንዳልከው ነው አንተ ለምሳሌ በኢትዮጵያ Commodity Exchange ውስጥ የሚሸጡት የግብርና ምርቶች ናቸው። በሌሎች ደግሞ ንግዶች ላይ ያየህ እንደሆነ ቁሶች ናቸው የሚሸጡት። በዚህ ገበያ ላይ የሚሸጡት ሰነደ መዋለ ንዋዮች የምንላቸው traditional products and services አሉት ወይስ የተለመዱ የሚባሉ ይሄ share የምንለው እና ደግሞ የእዳ ሰነዶች የምንላቸው የግምጃ ቤት ሰነድን ጨምሮ ይሸጣሉ። ከዚህ ውጭ ግን ሌሎች ፈጠራ የታከለባቸው የሰነደ መዋለ ንዋዮች ሰነደ መዋለ ንዋይ አይነቶች አሉ። ሌሎች ደግሞ እንግዲህ ሸሪያ compliance የሆኑ እንግዲህ አንደኛው ለምሳሌ የእዳ ሰነዶችን አይተህ እንደሆነ የሚገኘው ጥቅም interest ነው ከነሱ የሚገኘው። ለምሳሌ አንድ ሰው ቦንድ ቢገዛ እና ያ ቦንድ በየአመቱ የሚከፈል interest ቢኖረው ያ ሰው interest ኡን ያገኛል ማለት ነው። ግን ለምሳሌ በእስልምና እምነት አይተህ እንደሆነ interest ጋር ተያይዞ ግልጽ የሆነ የሸሪያ ህግጋት አሉ። ስለዚህ እነሱን የሚያቅፍ ያንን ክልከላ ከግምት ውስጥ ያስገባ ደግሞ product and services ያስፈልጋሉ። ከዚህ ውጭ ደግሞ ሌሎች derivatives የምንላቸው በጣም በርካታ አይነት በሰነደ መዋለ ንዋይ ገበያ ላይ ሊሸጡ የሚችሉ የግብአቶች አሉ። ግን በዋናነት ግን traditional instrument ኦቹ share ኦችና equities የምንለው ደግሞ በሌላ በኩል የእዳ ሰነዶች ናቸው። እነዚህ የእዳ ሰነዶች የመንግስት የእዳ ሰነዶች ሊሆኑ ይችላሉ። በሌላ በኩል ደግሞ corporate bonds የምንላቸው የድርጅቶች ሰነደ መዋለ ንዋዮች ሊሆኑ ይችላሉ። ስለዚህ በጣም በርካታ አይነት ናቸው። እንግዲህ ጊዜው እየሄደ በሄደ ቁጥር ደግሞ እንግዲህ የተለያዩ አይነት ፈጠራ የታከለባቸው በቴክኖሎጂ የታገዙ አዳዲስ የሰነደ መዋለ ንዋይ አይነቶች ወደ ገበያው ሊመጡ እንደሚችሉ ግን ከግምት ውስጥ እንወስዳለን።
ስለዚህ ቦንድ፣ አክሲዮን ግብይቱ ላይ አሉ።
አሉ።
መልካም። ስለዚህ ቦንድም አክሲዮንም አለን ገበያ ላይ ካላችሁ ምን ያህል የሚሸጥ ግብዓት አለን?
እንግዲህ አሁን ቅድም እንኳን ያልኳቸው የኢትዮጵያ ካፒታል ገበያ በተማከለ መልኩ ከመመራቱ በፊት እንኳን እንዳልኩ ከ30 በላይ የሚበልጡ ባንኮች፣ ከ18 የሚበልጡ ኢንሹራንስ ኩባንያዎች፣ ማይክሮ ፋይናንሶች፣ በዘርፉ ደግሞ እንደ real estate አይነት ያሉ በተለያዩ ዘርፎች share company ዎች ሆነው የተቋቋሙ ድርጅቶች አሉ። እንግዲህ ቀድሞም እነዚህን ድርጅቶች ለማቋቋም የሚያስችሉ የሕግ ማዕቀፎች በስራ ላይ ስላሉ commercial code ን መውሰድ ይቻላል። ይሄ ኮድ አዲስ ከ1243 አዋጅ ቁጥር 1243 ከመሆኑ በፊትም እንግዲህ አዋጅ ሆኖ ነበረ። ስለዚህ እነዚህ በስራ ላይ ስለነበሩ እነዚህ ሰነደ መዋለ ንዋዮች ነበሩ ማለት ይቻላል። ስለዚህ እነዚህን ሰነደ መዋለ ንዋዮች ተገቢውን የህግ ስርዓት ተከትለው አሁን ወደ ተማከለው የካፒታል ገበያ ስርዓት እንዲመጡ ማገዝ ይገባል። እንግዲህ በባንክ እና በተለያዩ የ share company ዎች የሚካፈሉ ሰዎችን ቁጥር እንደ estimated ቁጥር ብሰጥ ከ350 ሺህ እስከ 400 ሺህ የሚደርሱ ኢንቨስተሮች እንዳሉ ይገመታል። በእርግጥ ከዚህ አብዛኛዎቹ የሚሆኑት ከ95% በላይ የሚሆኑት በፋይናንስ ሴክተሩ ላይ እንዳሉ የሚገመት ነው። ስለዚህ ይሄንን ግን ወደ ሌሎችም ሴክተሮች አስፍተን፣ ምክንያቱም ቅድም እንዳልኩ አንደኛው ዓላማ ሰዎች ለፈጠራ ስራ ለቴክኖሎጂ እንዲበረታቱ፣ entrepreneurship እንዲበረታታ ነው አንደኛው የካፒታል ገበያ ዋነኛው ዓላማና ለዚህ በሚቀጥሉት ጊዜያት ከነዚህ ከፋይናንስ ሴክተሮች ውጭ በሆኑ ዘርፎችም ሰዎች capital raise አድርገው ወደ ስራ ይገባሉ የሚል እምነት ስላለን እነዚህ ነገሮች ይቀጥላሉ ብለን ነው የምናስበው።
እንደ ሀገር ልምዱ አለ?
አዎ፣ ልምዱ አለን። በአመት በቢሊዮኖች የሚቆጠሩ የ share ዋጋ ያላቸው ይሻሻጣሉ። ግን ምንድን ነው ችግሩ ያልከኝ እንደሆነ ቅድም ለመጥቀስም እንደሞከርኩት ሰዎች በራሳቸው መንገድ ገበያ እንዲያፈላልጉ፣ አንድ ባንክ ውስጥ ወይም አንድ ኩባንያ ውስጥ share ቢኖረኝ ለመሸጥ ብፈልግ እንዴት አድርጌ ነው የምሸጠው? ዋጋው ስንት ነው? Efficiency ደግሞ አለ አይደለም? ትልቁ ነገር በገበያ መካከል ያለ capital formation ም ይሁን በኋላ ደግሞ investor ኡ ከገበያው መውጣት ቢፈልግ በቀላሉ share ኡን ሽጦ ከገበያ እንዲወጣ የሚያስችል Mechanism እና መንገድ ማበጀት ነው ይሄ የተማከለ የካፒታል ገበያ ባለስልጣን አንደኛው ስራና ዓላማ። ስለዚህ ልምዱ አለን፣ ግን ይሄንን ልምድ በተማከለና በአነስተኛ ወጪ ግን ደግሞ price discovery ወይም ሰዎች የሰነደ መዋለ ንዋዮችን ገበያ ግልጽ በሆነ ገበያ አይተው እንዲገበያዩ የሚያስችል ነው። ልምዱ አለን፣ ግን ደግሞ የተማከለ ማድረግና የኢንቨስተሮችን ጥቅም በሚያስከብር፣ systemic የሆነ risk ገበያው ላይ እንዳይኖር በመከላከል፣ ከዛ ገበያው ደግሞ fair and orderly ፍትሐዊ የሆነ ገበያ እንዲኖር በማስቻል ላይ የተመሰረተ የተማከለ ገበያ እንዲኖር ማድረጉ ላይ ነው የምንሰራው አሁን ማለት ነው።
መልካም። ምናልባት ለረጅም ዓመት እንደ ጥያቄ መቅረብ የሚችል ጉዳይ ይመስለኛል። ፍትሐዊ፣ ግልጽ ወይም ደግሞ በቀላሉ መንገድ ይህንን ማካሄድ የሚቻልበት platform አልነበረም እና እሱን በመፍታት ረገድ የራሱ የሆነ በጎ ሚና ይዞ ይመጣል ብዬ ተስፋ አደርጋለሁ። ምናልባት ስለ capital market ወይም ደግሞ stock market ብዙ ነገሮችን ስመለከት የአፍሪካ ሀገራት ቀደም ብለው የጀመሩ አሉ። እንደ እነ አሜሪካና ህንድ ያሉ ሀገራትም ደግሞ የቆየ ልምድ አላቸው። ኢኮኖሚ ላይም የራሱ የሆነ ድርሻ አለው የሚያንቀሳቅሰው። So እንደው እናንተ እንደ ተሞክሮ የማንን ሀገራት ተሞክሮ ተመልክታችኋል? ለምሳሌ እኔ ቅድም ያነሳኋቸው እነ ናይጄሪያ፣ እነ ኬንያ የተወሰኑ ዓመታትን ልምድ የሚወሰድባቸው ይመስለኛል። የእነ ህንድም በጥሩ ተሞክሮ የሚነሳ ይመስለኛልና የእናንተ ተሞክሮ ከምን የተቀዳ ነው?
እንግዲህ የኢትዮጵያ ካፒታል ገበያ የህግ framework ኦችን በሚያዘጋጅበት ጊዜ በርካታ benchmarking ለመጠቀም በጣም ብዙ ጥረት ተደርጓል። እንግዲህ የመጀመሪያው ወደ ግለሰብ ሀገራት ከመሄዳችን በፊት የምናየው IOSCO የምንለው የኢትዮጵያ ካፒታል ገበያን የሚመሳስሉ በዓለም ላይ ያሉ የተቆጣጣሪ ባለስልጣን ያቋቋሙት ስብስብ አለ እና ያ ስብስብ የካፒታል ገበያን በተመለከተ የሚያወጣቸው ሰነዶች አሉ። እነሱ ከተለያዩ ሀገራት የተቀመሙ መልካም ልምዶች የሚገኙበት ተቋም ነው። ስለዚህ ከዛ ብዙ ነገር ለመቅዳት ሞክረናል። የሌሎች ሀገራትን ልምድ ስናስብ እንግዲህ በሁለት ከፍለን ማየት እንችላለን ከካፒታል ገበያ ጋር ያላቸውን ሁኔታ። አንዳንዶቹ ሀገራት የካፒታል ገበያ ልማትን ከ macroeconomic reform ኦቻቸው tools እንደ አንዱ አድርገው የተጠቀሙ አሉ። ሌሎቹ ደግሞ ከ macroeconomic reform ውጪ የካፒታል ገበያ ልማትን ራሱን እንደቻለ እንደ አንድ ትልቅ pillar አድርገው የተጠቀሙ ሀገራት አሉ። እንግዲህ ሀገራት እንደሚገኙበት አህጉር፣ እንደሚገኙበት የኢኮኖሚ ደረጃ፣ እንደሚከተሏቸው የኢኮኖሚና የፖለቲካ ፖሊሲ አንጻር የካፒታል ገበያን ለራሳቸው በሚሆን መልኩ ጥቅም ላይ አውለውታል። ለምሳሌ በጣም የተለያዩ አገራት ከአፍሪካም ከተለያዩ አህጉራትም ምሳሌ ማንሳት እችላለሁ። ለምሳሌ ህንድን ያየህ እንደሆነ ፈጠራ የታከለባቸው የካፒታል ገበያ products and services ተጠቅመው infrastructure ኦቻቸውን ለማሳደግ ግብዓት ላይ አውለውታል እና በጣም ብዙ ተጠቅመዋል። በሌላ በኩል ለምሳሌ ቻይናን ብታይ ከስር ያሉ small and medium enterprises የምንላቸውን እየደገፉ ወደ ላይ በማምጣት በዓለም እንግዲህ ትልቁ ከሚባሉ የፋይናንስ centers አንዱ ሻንጋይ Exchange ላይ list እንዲደረጉ ያረጓቸው company ዎች አሉ። በተለይ የካፒታል ገበያ ልማትን ቴክኖሎጂን ለማስፋፋት፣ ፈጠራን ለመደገፍ፣ ምርምርን ለመደገፍ ጥቅም ላይ አውለውታል። ለምሳሌ የቻይናን experience ብትወስድ፣ ለምሳሌ እንግዲህ የአሜሪካ የካፒታል ገበያ almost 100 ዓመት፣ 90 ዓመታቸውን በቅርቡ ነው ያከበሩት። እዚህ 90 ዓመት የሞላውን ደግሞ ብታይ በአብዛኛው የመንግስትን ወጪ ለመሸፈን ይህንን የካፒታል ገበያ ሁኔታን ተጠቅመውበታል። ሌላ አፍሪካ እዚሁ አጠገባችን ያለችውን ኬንያን ብትወስድ በ macroeconomic reform ስር አድርገው ይህንን የካፒታል ገበያ ልማት REITs የምንለው ይሄ የ real estate investment trust ን ተጠቅመው በአገሪቱ የሚገኘውን የቤት አቅርቦት ለማሟላት በጣም በትልቁ ድጋፍ አድርጎላቸዋል። ሌሎች ሀገራት እንግዲህ በ1980ዎቹ እንደ ደቡብ ኮሪያ ያሉ ሀገራት እና ሌሎች ሀገራት ደግሞ የውጭ ኢንቨስትመንትን ለመሳብ እና የሀገራቸውን ኢኮኖሚ ለመደገፍ ተጠቅመውባቸዋል። ስለዚህ እነዚህን ሁሉ ሀገራት ይሄ የሚያሳየህ ምንድን ነው? እንግዲህ የተለያዩ ሀገራት ለራሳቸው በሚሆን መልኩ፣ ለሀገራቸው economic ና political context በሚሆን መልኩ ይህንን የካፒታል ገበያ ልማት ተጠቅመውበታል ማለት ነው። ስለዚህ እንደ መድኃኒት የሚታዘዝልን ሳይሆን ገበያውን በደንብ አይተን አጥንተን የሀገራችንን economic ና political ሁኔታ ፖሊሲ አይተን ለእኛ በሚሆን መልኩ ልንሰፋው ልንደርበው የምንችለው tool እንደሆነ ከነሱ ማየት ችለናል ማለት ነው። ስለዚህ አንድ ሀገር ሁለት ሀገር ብቻ ሳይሆን ቅድም እንዳልኩ በጣም በርካታ ሀገራት እንዴት አልፈዋል፣ ምን ጥቅም አግኝተውበታል፣ ምን challenge ነበሯቸው፣ ያንን ደግሞ እንዴት እንፈታለን የሚለውን ወስደዋል። እንግዲህ እኛ በጣም ዘግይተን ወደ ገበያው የመጣን አገር ስለሆንን እንግዲህ የ late comers advantage የሚባል አለ ነው። ሌላው ሰው በምንድን ነው የሄደው፣ ምን መንገድ ተከትሎ ሄደዋል፣ ከነዛ መንገድ ምን እጠቀማለሁ የሚለውን ለማየት ትልቅ እድል ሰጥቶናል። እሱንም እድል ተጠቅመን አብዛኛዎቻችን በተለይ የህግ ማዕቀፎቻችንን፣ የተቋሙን internal structure ስንሰራ ያንን ጥቅም ለማግኘት በሚያስችል መልኩና international standard ን በጠበቀ መልኩ እንዲሆን ለማድረግ ረድቶናል። ያንንም አድርገናል ለማለት እችላለሁ።
የሀገራትን ተሞክሮ ያነሳሁት ያለ ምክንያት አይደለም። ምናልባት capital market ወደ ስራ ሲገባ ብዙ ሰው ትልቅ ህልም ያስባል። No፣ በብዙ የምናስብበት አይደለም፣ big dream የምናደርገው ነገር አይደለም፣ የሚመጣው opportunity ይህን ያክል ነው ብለው ደግሞ የሚከራከሩ አሉ። ምናልባት social media ው ላይም በዚህ ጉዳይ ላይ የሚጽፉ ሰዎችን ስለምከታተል እውን የምንጠብቀው ትልቅ ውጤት አለ?
አዎ፣ እኔ እውነት ለመናገር የካፒታል ገበያው ዘርፈ ብዙ ጥቅሞች ናቸው ያሉት። እንግዲህ የመጀመሪያው ቅድም እንዳልኩ የግል ሴክተሩን ለማነቃቃት የሚኖረው ሚና በጣም ትልቅ ነው። በተለይ ካፒታልን form በማድረግ ሰዎች ሀሳብ ኖሯቸው በሌላ መንገድ ሊገኝ የማይችል ካፒታልን፣ ለምሳሌ ፋይናንስ የሚገኝበት አንዱ መንገድ ከባንኮች ሄዶ መበደር ነው። እሱ እንግዲህ የሚያስፈልጉ ናቸው። Procedures አሉት፣ መንገዶች አሉት፣ collateral ያስፈልገዋል። ያንን ማሟላት የማይችሉ የፈጠራ ሀሳብ ያላቸው ሰዎች ወይም በተለያየ ምክንያት የተለመዱ ፋይናንስ የሚገኝባቸው መንገዶች ማግኘት የማይችሉ ሰዎች አዲስ የሆነ የካፒታልና የፋይናንስ ግብአት እንዲኖራቸው ያስችላቸዋል ይሄ። ስለዚህ አንድ የሚጠቅመው የግል ሴክተሩ እንዲነቃቃ ያደርጋል ማለት ነው። ስለዚህ ይሄ ደግሞ በቀጥታ የ economic growth ኡ ላይ በቀጥታ የሆነ አስተዋጽኦ ያደርጋል ማለት ነው። የ unemployment rate ን ከመቀነስ፣ saving ን ከማበረታታት፣ በኋላ ደግሞ ያ saving ዞሮ መልሶ ሌላ ካፒታልን ከመደገፍ ጋር ማለት ነው። ሌላው ጠቅላላ ህዝቡን ነው የሚረዳው ይሄ የካፒታል ገበያ። ቅድም እንዳልኩ የፋይናንስ አካታችነትን ስናወራ ከ saving አንጻር ብቻ የምናወራባቸው በርካታ ጊዜያት ነበሩ። አሁን ግን ይሄ በየኪሳችን ያለው ገንዘብ አብረን ባለቤት ሆነን፣ እንግዲህ share መግዛት ማለት basically የ company ዎቹ የኩባንያዎቹ ባለቤት መሆንን የሚያጎናጽፍ፣ ሀብትን ደግሞ በአንድ ጀንበር ሳይሆን በጊዜ ብዛት የማካበት long term investment የምትለው ነው ይሄ። እና ይሄ ሁሉ ጥቅም ስላለው በጣም በርካታ ጥቅሞች ይዞ ይመጣል። ሌላው እንግዲህ ሁሌም እንደምለው እኔ ሙያዎችን ያነቃቃል ይሄ የካፒታል ገበያ። እንግዲህ በተለይ በ public offer ሰነደ መዋለ ንዋይን ለህዝብ ማቅረብን የሚመለከተው መመሪያችን፣ draft መመሪያችንን ያየህ እንደሆነ በጣም በርካታ ባለሙያዎች በዚህ process ውስጥ እንዲካፈሉ ይጋብዛል። Accountant ኦች እንዲገቡ በኦዲተርነት፣ transaction adviser ኦች ሆነው ሰዎች እንዲገቡ፣ promoters ሆነው እንዲገቡ፣ የህግ ባለሙያዎች ሆነው እንዲገቡ እና በጣም በርካታ ሙያዎችን ወደዚህ መጥተው አስተዋጽኦ እንዲያደርጉ የሚጋብዝ የገበያ setup ecosystem ስለሆነ የሰራነው። ሙያዎች ራሳቸው revitalized እንዲሆኑ እድል የሚከፍት ነው። እንግዲህ ከዚህ ጋር ማንሳት የሚያስፈልገን ነገር ደግሞ service providers ሆነው ደግሞ የሚመጡ ሰዎች፣ እንግዲህ ይሄም ትልቅ በር የሆነ የስራ የሚከፍት ነው። ስለዚህ እንደ opportunity ነው የማየው። ሌላው ግን ራሱ የካፒታል ገበያው የሚያቋቁማቸው የሚያመጣቸው requirements ወደ ገበያው business integrity ን እንደ ሀገር ራሱ የሚያስተዋውቅ ነው። ሰዎች የሚሰሩትን ስራ፣ raise የሚያደርጉትን ካፒታል ለምን ዓላማ እንደሚያውሉ መግለጽ አለባቸው። ለምሳሌ በደንበኛ ሳቢ መግለጫቸው ላይ ይሄ ግልጽነት፣ ቢዝነስ እዚህ ሀገር ሲሰራ በግልጽነት ሊሰራ እንደሚችል፣ በ integrity ሊሰራ እንደሚችል፣ በታማኝነት ሊሰራ እንደሚችል፣ መረጃን ለሕዝብ በማቅረብ ሊሰራ እንደሚችል ከሚሳተፉ አካላት ውጪ በትልቁ ለኢኮኖሚ እድገትም አዳዲስ አሰራሮችንም ወደ ኢኮኖሚው ለማስተዋወቅ ትልቅ በር እንደሆነ ወስዳለሁ እና እንደ opportunity ነው የማየው።
መልካም። ስለዚህ የዚህ ሁሉ ንግግራችን መቋጫ ወደሚሆነው ሀሳብ እንሂድ። የኢትዮጵያ ካፒታል ገበያ ባለስልጣንም ይሁን የኢትዮጵያ ካፒታል ገበያ በተዋረድ የሚሰሩት ስራ የመጨረሻ አንድ ውጤት እንፈልጋለን፣ ኢኮኖሚያዊ ውጤት ምን እንጠብቅ?
የኢትዮጵያ ካፒታል ገበያና የ economic growth ኡ እና የ economic እድገቱን የሚያፋጥኑ ሁኔታዎች በሌሎች ተቋማት የሚሰሩ፣ በሌሎች ተቆጣጣሪ ተቋማትም በመንግስትም የሚሰሩ ስራዎች በአንድ በኩል የካፒታል ገበያውን ይደግፋሉ። እኛ ደግሞ እንደ ባለስልጣን የምንሰራው ስራ የኢኮኖሚ እድገቱን ቅድም እንዳልኩ በተዘዋዋሪ ሳይሆን በቀጥታ ኢኮኖሚውን የሚደግፍ ነው። በተለያዩ መንገዶች ቅድም ባልኩት በስራ ፈጠራ፣ ቴክኖሎጂን በማደፋፈር፣ ሰዎች ስራ ፈጣሪዎች እንዲሆኑ በማድረግ፣ የካፒታል access እንዲያገኙ በማድረግ፣ ደግሞ inclusive በሆነ ሁሉም እንግዲህ የምታየው የኢትዮጵያ ሕዝብ ከ120 ሚሊዮን በላይ ሕዝብ ነው ያለን። ስለዚህ ያ ሕዝብ ሁሉ ወደዚህ የኢኮኖሚ ሁኔታ መጣ ማለት እንግዲህ የሚያመጣውን አስተዋጽኦ መገንዘብ ይቻላል ብዬ አስባለሁ። ስለዚህ በቀጥታ ኢኮኖሚውን stimulate የማድረግ አስተዋጽኦ ይኖረዋል። ግን ይሄ እንግዲህ ኢንቨስተሮችን መጠበቅ በሚያስችል ሁኔታ እንዲከናወን፣ cost efficient በሆነ ሁኔታ እንዲከናወን፣ ገበያው fair and orderly እንዲሆን በሚያስችል መልኩ እንዲከናወን ግን የራሳችንን አስተዋጽኦ እናደርጋለን።
መልካም። አጠቃላይ የኢትዮጵያ ካፒታል ገበያ ባለስልጣን እንዲሁም ደግሞ በባለስልጣኑ ስር የሚቋቋመው የኢትዮጵያ ካፒታል ገበያ እንደው ያለበት ደረጃ ምን ይመስላል? በአመቱ የመጀመሪያው የበጀት አመቱ የመጀመሪያው ወራት ላይ ያገኘናቸው እነዚህ ደግሞ የማክሮ ኢኮኖሚ ማሻሻያ ትግበራዎቹ ከኢትዮጵያ ካፒታል ገበያ ጋር ምንድን ነው ያለው ተመሳስሎሽና ዝምድና እንዲሁም የመናበብ ሁኔታን የተመለከተ ጠቅለል ያለ መረጃ አንስተናል። የህግ ማዕቀፎችን በተወሰነ መልኩ ባለፉት ወራትም ቢሆን የሰራንባቸው ነው። በዚህኛው ውይይታችንም እንዳነሳናቸው ተስፋ አደርጋለሁ። ወይዘሮ ሀና ከተጣበበ ጊዜው እዚህ ድረስ መጥተው ላደረጉት ቃለ መጠይቅ እጅግ ከልብ አመሰግናለሁ።
በጣም አመሰግናለሁ እኔንም ስለጋበዝከኝ።
መልካም። ክቡራን ተመልካቾቻችን፣ ሳምንታዊው የአዲስ ገበያ ዝግጅታችን ይህንን ይመስል ነበር። የፕሮግራሙ አዘጋጅ አብርሃም ታደሰ ከመላ ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ ሳደርግ እጅግ ደስ እያለኝ ነበር። ሳምንት በተለየ ርዕሰ ጉዳይ እስከምንገናኝ በያላችሁበት ጤና ይስጥልን።